ጋር አዲስ ቃል እናስቀምጣለን ልጆችዬ። አዲስ ቃል፣ አዲስ ቃል ከምን አንጻር ነው? ሁል ጊዜ መርሳት የሌለበት ወይም መዘንጋት የሌለብን ነገር አዲስ ቃል ከምንባቡ አንጻር ነው እንጂ ከመደበኛ ትርጓሜው ወይንም ፍቺው አንጻር አይደለም። ሁል ጊዜ ከምንባብ አንጻር ፍቺ ስንሰጥ ከምንባቡ አንጻር መሆኑን ትኩረት ማድረግ አለብን። ለምሳሌ ከመረ የሚለውን ቃል እናያለን። ከመረ፣ ከመረ ማለት፣ ከመረ ማለት ምን ማለት ነው ልጆችዬ? ከመረ ማለት ሰበሰበ ብላችሁ ከሞከራችሁ አሪፍ ነው። ከመረ ለሚለው ቃል ሰበሰበ፣ ሰበሰበ፣ አንድ ላይ ያደረገ፣ አከማቸ። እዛም እዚህም ያሉትን የጤፍ ምርት ምን አደረገ? ስብስብ አድርጎ በአንድ ላይ ቦታ ሲዞ ቆንጆ አድርጎ ንፋስ እንዳይወስደው፣ በተለያየ ዝናብ ቢዘንብ ጎርፍ እንዳይወስደው፣ ጤፉ ከአደጋ እንዲጠበቅ በአንድ ቦታ አከማችቶ ማስቀመጥ ማለት ነው ልጆችዬ። ምርት፣ ምርት፣ ምርት ይላል። ምርት፣ ምርት እህል ማለት ነው። ምርት እህል፣ እህል፣ ምርት ማለት እህል ማለት ነው። ገበሬው ፈጥኖ ተነሳ። እቺ ቀላል ናት፣ አትከብዳችሁም። ገበሬው አረሰ። እቺ ማረስ ማለት ታውቋታላችሁ፣ ቀላል ናችሁ። ብቻ በአጠቃላይ ከገጽ 81 ላይ ገበሬው ከሚለው ምንባባችን የምንማረው ብዙ ብዙ መልእክቶች እንዳሉ ዘርዘር አድርጌ እንደነገርኳችሁ ከህይወታችን ከኑሯችን ጋር የሚያያዝ ስለሆነ ሙያውን አክብሮ የሚሰራው ገበሬ ምን አደረገ፣ እንዴት ነው በቅደም ተከተል ስራዎቹን የከወነው፣ ያከናወነው፣ የተገበረው የሚለውን በደንብ አይተናል ማለት ነው። በመቀጠል እንደገና ከምንባቡ የወጡ አዲስ ቃላትና ፍቻቸው ምን አደረግን? ሰጠን። እናንተ ቤታችሁ ስታነቡ እኔ ከሰጠኋችሁ አዲስ ቃል ከመረና ምርት ውጪ የከበዳችሁ ነገር ካለ ስታነቡ ከመጽሐፋችሁ ላይ ምን ታደርጋላችሁ? ወላጆቻችሁን በመጠየቅ እችን ቃል አላወቅኳትም ብላችሁ በመጠየቅ ፍቹን ማግኘት ትችላላችሁ። ምክንያቱም ከምናነበው ምንባብ ውስጥ አንዱን ቃል ባናውቀው ምን ይሆናል? የመረዳት መጠናችንን የተሟላ ስለማያደርግልን ማለት ነው ልጆችዬ። ስለዚህ እዚህ ጋር አንድ መልመጃ እንቀጥላለን። አሁን ከምንባቡ የተውጣጡ ጥያቄዎች እዚህ ጋር የሰራነው ጥያቄ ሳይሆን ምንድን ነው ከምንባቡ የወጡ አዲስ ቃላት ናቸው ማለት ነው። ከምንባቡ ምን ተማርን? ምን ተማራችሁ? ምክንያቱም አንድን ነገር በምክንያት ነው የምናደርገው ብለናል። የምንማረው በምክንያት ነው። ምን አይነት ምክንያት ያዝን? ከምንባቡ ምን ተማርን? ምን አልን ቅድም? ከህይወታችን ጋር ተያያዥነት እንዳለው ገበሬው በደንብ በደንብ ለፍቶ ካልሰራ በሁሉም ቦታ ያሉ ሰዎች ሊራቡ ይችላሉ። ምክንያቱም የምንመገበው ምግብ የምናገኘው ከማን ነው አልን? ከገበሬው ነው የምናገኘው። ምንድን ነው ከገበሬው የምናገኘው ብለን ካሰብን ደግሞ በድጋሚ ለማስታወስ ጥራጥሬ ይሁን ፍራፍሬ፣ አትክልት ይሁን የምንመገባቸው ዳቦም ይሁኑ እንጀራ በሙሉ የሚገኙት ከማን ነው ልጆችዬ? ከገበሬ ነው ማለት ነው። ስለዚህ ከገበሬ ከሚለው ምንባል ምን ተማራችሁ ብንባል ግብርና ከሁሉም ሰው ሕይወት ጋር ሊያያዝ እንደሚገባ መናገር እንችላለን ማለት ነው። ከዛ ስዕሉን በማየት ምን ተማራችሁ ወይም ምን ተመለከታችሁ፣ የተከመረው ምንድን ነው ብዬ ብጠይቃችሁ ቶሎ ብላችሁ ሁላችሁም ገጽ 81 ላይ መጽሐፋችሁን ነው የምታዩት። ምክንያቱም ገጽ 81 ላይ በደንብ አድርጎ ተቀምጦልናል። ገበሬውን ስናስብ ገበሬው ምን አይነት ሰው ነው ብለን ስናስብ በአይነ ሕሊናችን እንኳን አንድ የገበሬ ምስል በጭንቅላታችን ይመጣል። እሱንም እንዳለ ሆኖ ደግሞ መልከት ዞር ብለን መጽሐፋችን ስንመለከት ገበሬው ቁምጣ የለበሰ፣ ሸበጥ ያደረገ፣ ኮፍያ ያደረገ ሰው የገበሬው ምስል እንደሆነ እንረዳለን። ከመረ ለሚለው ቃል ደግሞ ሰበሰበ፣ በአንድ ላይ አከማቸ የሚለውን በስዕላችን ላይ የተከማቸ የተሰበሰበ ነገር ተቀምጦልናል ማለት ነው። ስለዚህ ስዕሉን ስታዩ የምትረዱት መከመር ማለት ምን ማለት ነው፣ ገበሬው ማለት የትኛው ነው የሚለውን ስታስቡ በደንብ መማሪያ መጽሐፋችሁ ላይ ያለው ስዕል ይገልጽላችኋል ማለት ነው። ገበሬ ባይኖር ሰዎች ምን ይሆናሉ ልጆችዬ? ገበሬ ባይኖር ወይ ግብርና የሚባለው ሙያ ባይኖርና ሰዎች ከዛ በኋላ የግብርና ሙያ ባይኖር ሰዎች ምን ይሆናሉ ተብላችሁ ብትጠየቁ በቀላሉ ምን ማሰብ ትጀምራላችሁ? አረ ገበሬማ ባይኖር ሁሉም ሰው ይሞታል ብላችሁ ማሰብ የምትጀምሩት። ለምን?
የምንበላቸው ማንኛውም ነገሮች የሚገኙት ከየት ነው ብለናል? ከግብርና ተዋጽኦች ናቸው። ከግብርና የምናገኛቸው ልዩ ልዩ ነገሮች ናቸው። እነዚህ ልዩ ልዩ ነገሮች የምንላቸው ጥራጥሬ የሆኑ፣ አትክልት የሆኑ፣ ፍራፍሬ የሆኑ ወይ ሌሎች ዳቦና እንጀራን በቀላሉ ቤታችን ሁሉ የሚገኘው እንደ ምሳሌ ማንሳት እንችላለን። እነዚህ ሁሉ ነገሮች ገበሬ ከሌለ ማግኘት ስለማንችል ሰዎች በህይወት መኖር አይችሉም። ስለዚህ ችግር፣ ረሃብ በሀገር ውስጥ ስለሚገባ ገበሬ ከሌለ ሰዎች በህይወት ለመኖር ያዳግታቸዋል ወይንም ያስቸግራቸዋል ማለት ነው። ሌላኛው በቤታችሁ የምንመገባቸው ምግቦች ሁሉ ማን አመረተውን ብላችሁ ብትጠየቁ ዞሮ ዞሮ በግቢያችን ምናልባት ቀለል አድርጋችሁ ሁላችሁም በግቢያችሁ እንኳን ቆስጣ፣ ሰላጣ ወይንም ብርቱካን፣ ሙዝ ሊሆን ይችላል። ግቢያችን ትልቅ ሆኖ እነዛ ነገሮች እንኳን አለን ብለን ብናስብና እኛ ከቤታችን ስለምንጠቀም እኛ ገበሬ ባይኖርም መኖር እንችላለን ብላችሁ ማሰብ ትችሉ ይሆናል ቤታችሁ ካለ። ነገር ግንስ እቤቱ ይሄ ሁሉ ማድረግ የማይችል ሰው ይበዛል አይበዛም ልጆችዬ? ይበዛል። ስለዚህ በአብዛኛው በህይወት መኖር የሚችለው ገበሬው በሚያቀርበው አቅርቦት ስለሆነ ገበሬዎች ታትረው ካልሰሩ ሰዎች በአግባቡ የበቂ የሆነ ያክል የእህል ምርትን ማግኘት አይችሉም ማለት ነው ልጆችዬ። ስለዚህ እነዚህ ነገሮች ሁሉ ከእለት ህይወታችን ጋር አያይዘን ስናስባቸው ሰዎች በህይወት ለመኖር ምክንያት የሚሆኗቸው ብዙ ነገሮች አሉ። ብዙ ነገሮች አሉ። ለምሳሌ ውሃ ባይኖር በቤታችን በህይወት መቆየት አንችልም። ምክንያቱም ውሃ ካልጠጣን በህይወት መኖር ስለማንችል ማለት ነው ልጆችዬ። የምንመገባቸው ምግቦች ልክ እንደዛው ወይንም ደግሞ በዙሪያችን ጤና ጣቢያዎች፣ የተለያዩ ክሊኒኮች፣ ሐኪም ቤቶች ባይኖሩ ታመን ሕክምና ቦታ ሄደን መዳን ካልቻለን ምን ይሆናል ማለት ነው? ለህይወታችን ለመኖር ጥያቄ ውስጥ እንገባለን ማለት ነው። ልክ ገበሬው ለእኛ የሚውልልን ውለታ ማለት ይሄ ነው ማለት ነው። እንዳንቸገር ቶሎ የሚያስፈልገን ነገር ለአካባቢው የመሸጫ ስፍራ ሲያቀርብ እኛ ደግሞ ከሚቀርበን ቦታ ሄደን ምን እናደርጋለን ማለት ነው? እንገዛለን። ስንገዛ ከምንፈልገው ነገር ስንዴ የሚፈልግ ስንዴ ይገዛል፣ ጤፍ የሚፈልግ ጤፍ፣ ገብስ የሚገዛ ገብስ። ስለዚህ እንደምንፈልገው ገበሬው ካመረተው ምርት ላይ ማግኘት እንችላለን። ህይወታችንን መቀጠል መኖር እንችላለን። ስለዚህ ሁል ጊዜ ስንጠየቅ በአብዛኛው ምን መሆን ትፈልጋለህ ሲባል አንድ ተማሪ ዶክተር፣ ፕሮፌሰር፣ ፓይለት ብዙ ብዙ ነገር ነው የምንለው። አንድም ልጅ ተሳስቶ ገበሬ አይልም። ምክንያቱም የግብርና ሙያ በዙሪያው ሲሰራ ስለማያይ እንደ ሙያ ስለማይቆጠር ማለት ነው። ግን ግብርና ራሱን የቻለ አንድ ተማሪ እኮ ዩኒቨርሲቲ ገብቶ በግብርና ሙያ መመረቅ ይችላል። ስለዚህ ያ ልጅ በተሻለ ዘመናዊ አድርጎ ግብርናን የህይወቱ ሙያው ማድረግ ይችላል ማለት ነው። ምክንያቱም ገበሬ የሆነን ሰው ስናስብ እንደ ሙያ አድርገን ስናስበው ትልቅ ሙያ ነው ማለት ነው። ለሰዎች ለመኖራቸው ትልቁን ምክንያት ይይዛል ማለት ነው። ምክንያቱም የሚበሉ ነገሮችን በአጠቃላይ ከሱ ስለሚገኙ ማለት ነው ልጆችዬ። ስለዚህ በአጠቃላይ ስለ ዛሬው ስለ ገበሬው ምንባባችን ስናስብ ጠለቅ ያለ ነገር እንዳገኛችሁ ተስፋ አደርጋለሁ። ምክንያቱም ስለ ገበሬ ይሄን ያህል አስበን አናውቅማ ልጆችዬ። አዎ፣ ገበሬ ትልቁ ሚና በኢትዮጵያ ውስጥ የሚጫወተው ትልቅ ሙያ ነው። ምክንያቱም በህይወት ለመኖራችን ምክንያት ሆኖ ስለሚያገለግለን ባሉበት ሆነን እኛም በቤታችን የእነሱን ነገር ተከትለን የሚያስፈልጉን ነገሮች በዙሪያችን መትከል እንድንችልም ምሳሌ ይሆኑልናል። በቀላሉ ባለችን ቦታ ላይ በግቢያችን በጣሳዎቻችን ሊሆን ይችላል፣ ጣሳም ባይኖር ባለን ስፍራ ሊሆን ይችላል። ቀላል ነገሮችን በቀላሉ የሚያድጉ አትክልቶችን መትከል እንችላለን። ፍራፍሬዎችን ብርቱካን፣ ሙዝ መትከል እንችላለን። ቆስጣ፣ ሰላጣ፣ ቃሪያ በቀላሉ ቤት ውስጥ አድገው ልንገለገልባቸው የምንችላቸውን ምግቦች ምን ማድረግ እንችላለን ማለት ነው። የገበሬው ምሳሌ አይተን ቤታችን መትከል እንችላለን፣ መንከባከብ እንችላለን። በተጨማሪም ደግሞ እነዚህን ነገሮች በማድረጋችን ምን ይሆናል? በዙሪያችን ያለው አካባቢው አየሩ እንኳን ቀዝቃዛ ይሆናል፣ ነፋሻ ይሆናል። እንደገና ራሳችን ተንከባክበን ያሳደግነው ምግብ ስንመገብ ቆስጣው የሰላጣው አድጎ ስንበላ ወይንም ቃሪያው አድጎ ቲማቲም ሊሆን ይችላል፣ ብርቱካንም ሊሆን ይችላል። እነዚህ ነገሮች አድገው የኔን እኔ ተከልኩት ብለን እያሰብን ስንመገባቸው ምን ይሆናል? ደስ የሚል እርካታን ይሰጠናል ማለት ነው። ስለዚህ ሁላችንም በምንኖርበት ቤት ላይ በቀላሉ ምን ማድረግ እንችላለን? ማዘጋጀት መትከል እንችላለን ማለት ነው ልጆችዬ። ስለዚህ ሁል ጊዜም ቢሆን ለምናደርጋቸው ለምንማራቸው ነገሮች ሁሉ ምክንያታዊ የሆንን ወደ ራሳችን ሕይወት ማምጣት መቻል አለብን። ልጆችዬ ስንማር ሁል ጊዜም እኛ የምንማረው ለለውጥ መሆን አለበት። ለለውጥ ስንል የተማርነውን ነገር በጎውን ነገር ብቻ እያሰብን ወደ ህይወታችን ማምጣት፣ ለተሻሉ ነገሮች በማሰብ እንድንመራመር፣ ጭንቅላታችንን ሁል ጊዜ እንድናስብ ማድረግ አለብን። ከገበሬው ምን ተማርኩኝ ታዲያ ለምን ቤት ውስጥ እንደዚህ አላደርግም ብለን ካሰብን ወላጆቻችሁ ምን ያደርጓችኋል? ያግዟችኋል። እንደሱ መሆን ከፈለጋችሁ አንድ አትክልት ለመትከል ውሃውን በአግባቡ ማጠጣት፣ አፈሩን ማዘጋጀት እያሉ ብዙ ብዙ ነገሮች ምን ያደርጓችኋል? ያግዟችኋል። ምክንያቱም እናንተ መልካም ነገር በሰራችሁ በጣራችሁ ቁጥር፣ ትንሽ በሞከራችሁ ቁጥር ወላጆቻችሁ ብዙ ነገር እየጨመሩ እናንተን ወደፊት ስለሚያደርሷችሁ ማለት ነው። ስለዚህ ሁል ጊዜ እያንዳንዱን ነገር ስንማር ለማወቅ ነው፣ ለመመራመር ነው፣ ለማሰብ ነው፣ ለማገናዘብ ነው ካለን በቤታችሁ እንድትሞክሩ ትፈልጋለሁ ማለት ነው ልጆችዬ። ስለዚህ እንደ አጠቃላይ ከነዚህ ምንባባችን ይህንን ፊልም ደጋግማችሁ በምታዩበት ሰዓት የማታውቁት ነገር ካለ ከወላጆቻችሁ እየጠየቃችሁ በሚገባ ትሰራላችሁ ማለት ነው። እዛው ገጽ 81 ላይ ስለ ገበሬው የተጻፉ አንዳንድ ነገሮች አሉ። ለምሳሌ ፊደላትን መነጠልና ማጣመር እዛው ገጽ ላይ ነው ያለው ልጆችዬ። መነጠልና ማጣመር፣ መነጠልና ማጣመር። መነጠልና ማጣመር ማለት የሆሄያት መነጠልና መጣመር ማለት ነው። ሆሄያት ሲነጣጠሉ ማለት ለየብቻቸው ሲሆኑ ማለት ነው። ለምሳሌ ምን ማለት መሰላችሁ? ገ በ ሬ። እነዚህ ፊደሎች ስናነባቸው ምንድን ነው የምንለው? ገ በ ሬ። አሁን ያነበብኩት ሆሄ ወይንም ፊደል ነው እንጂ ቃል መሆን አይችልም። ቃል ሲነበብ እርስ በራሱ የተያያዘ በአንድነት ድምፁ የሚወጣ ነው። ስለዚህ እንደዛ እንዲሆንልኝ ማጣመር አለብኝ ማለት ነው። ስለዚህ አጣምሬ መጻፍ አለብኝ። አጣምሬ ስጽፈው በእነዚህ ሶስት ፊደሎች መካከል ክፍተት የለም ማለት ነው። የተጣመረ ነው፣ አንድ የሆነ ነው ማለት። የተጣመረ ማለት የተያያዘ እርስ በራሱ በመካከሉ ክፍተት የሌለ ነገር ማለት ነው። የተነጠለ ስንል ግን መነጠል ስንል እጆቻችን እንደዚህ አድርገን እያንዳንዱ ጣቶቻችን ከተነጣጠሉ የተነጠለ ፊደል ነው ብለን ማሰብ እንችላለን። ስለዚህ ከተነጣጠሉ ፊደል ናቸው። ከተጣመሩ ግን ልጆችዬ ምንድን ናቸው? ቃል ናቸው ማለት ነው። ስለዚህ ገጽ 81 ላይ መነጠልና ማጣመር የሚለውን መልመጃ ትሰራላችሁ ማለት ነው። መነጠልና ማጣመር የሚለውን መልመጃ ገጽ 81 ላይ ትሰራላችሁ ማለት ነው። በአጠቃላይ ልጆች የዛሬው ትምህርት ህይወታችንን የሚነካ፣ ህይወታችንን የሚዳስስ ትልቅ የትምህርት ክፍል ነው። ገበሬው ከሚለው ምንባባችን ምን ተማራችሁ ብንባል ገበሬው ውጤታማ ለመሆን ስራዎችን በቅደም ተከተል የሚሰራ የሚታትር ጎበዝ ገበሬ እንደሆንን ተረዳን። የመማራችን ጥቅሙ ምንድን ነው ብለን ደግሞ ማሰብ ከጀመርን ከህይወታችን ጋር የተቆራኘ ገበሬ በመኖሩ በህይወት መኖራችንን ማሰብ መቻላችን ወይንም እሱን እንድናገናዝብ መቻሉ ነው። ሌላኛው ደግሞ በቀላሉ የገበሬው ምሳሌ አይተን በቤታችን መሞከር እንደሚያስችልም ዘዴ ይነግረናል፣ ብልሃት ይነግረናል ማለት ነው። ስለዚህ ልጆች በአጠቃላይ ይሄንን ትምህርት ስትማሩት በቤታችሁ እንድትሞክሩት ያነሳሳል ማለት ነው። ወላጆቻችሁም እናንተን ለማገዝ በቅርበት ስላሉ ያግዟችኋል። ሞክሩት። ሞክራችሁት ደግሞ የተሻለ ውጤት አትክልቶቻችሁ ሲያድጉ የሞከራችሁት ነገር ሲያድግ ደስ ብሏችሁ የተማራችሁት ትምህርት ሁልጊዜም ቢሆን ምን ታደርጉታላችሁ? በአእምሯችሁ ሳትረሱ ታስቀምጡታላችሁ ማለት ነው። ስለዚህ የዛሬውን የትምህርታችንን ክፍለ ጊዜ እዚህ ላይ እናጠናቅቃለን። በቀጣይ የትምህርት ክፍለ ጊዜ እስከምንገናኝ እዚህ ላይ አበቃችሁ።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።